ሰላም ሰላም ጓደኞቼ ተመልካቾቼ፣ እንዴት አደራችሁ? እንዴት አረፈዳችሁልኝ? እኔ ደህና ነኝ። ምንድነው እህቶቼ ዛሬ ይዤላችሁ የመጣሁት እች እህታችን ያው አይታችኋል ብዬ አስባለሁ። በጣም ነው የምታሳዝነው፣ ልብ ይነካል ያለው ነገር ማለት ነው። ምንድነው ብቻ ከእንደዚህ አይነት ነገር ስደት ላይ ያላችሁ እህቶቼ ፈጣሪ ይጠብቃችሁ። የዚህ ነገር መንስኤ አንዳንዴ ጭንቀት ጭንቀት እናበዛለን። ፈጣሪ ጤና ይስጣችሁ። የእውነት ከገንዘብ በላይ ጤና ካለ ሁሉ ነገር አለ። እች እህታችን እንግዲህ አረቦቹ ሆስፒታል ውስጥ ጥለዋት ነው፣ ማንም ሰው የላትም። አንድ እህታችን ስታናግራት እያየው ነበረ ቲክቶክ ላይ ማለት ነው። ማለት አምጥቶ ጥለዋት ነው የሄዱት። ማንም ሰው የላትም። በጣም ነው የምታሳዝነው። የእውነት ፈጣሪ እግዚአብሔር አምላክ ይማራት። ብቻ ከባድ ነው የእውነት ከእንደዚ አይነት ነገር ሁላችንም ይጠብቀን። አንዳንዴ እንደዚህ አይነት ነገር መንስኤ ጭንቀት በጣም ነው የምንጨነቀው፣ ማለት ስደት ላይ የምንኖረው ልጆች ማለት ነው ሁላችንም ማለት ይቻላል። እና እህቶቼ አትጨነቁም። አንዳንዴ ቤሩት ላይ እንደዛ ብዙ ልጆች እንደዚህ መንገድ ላይ አንዷ እህቴም እንደዚህ አብዳ ምናምን ብቻ በጣም ያሳዝናል። እርቃኗን እየሄደች አረቦቹ ይቀርጿታል እና በጣም ነው ልቤን የሰበረው። የሆነ ጊዜ እያየው ነበርና የሆን በቃ ለሰው ኖረን ኖረን እድሜያችንን እንጨርስና በቃ አይምሯችን ይለቃል ከሀሳብ ብዛትም። እህቶቼ ኢትዮጵያ ውስጥ መኖር ይቻላል፣ እንደሚወራ አይደለም። ፋብሪካ ውስጥ በ2000 ብር እየሰራችሁ መኖር ትችላላችሁ። መኖር የማይቻል ይመስላችኋል፣ ግን ይቻላል። ሰው እየኖረ እኮ ነው በጤና ማለት ነው። አይምሯችሁ ከሚበላሽ የእውነት እና መኖር ይቻላል በሀገራችሁ በጤና፣ በሰው ሀገር እንደዚህ ከምትሆኑ ማለት ነው። ብቻ ፈጣሪ ከእንደዚህ አይነት ነገር ሁላችንም ፈጣሪ ይጠብቀን። ቤሩት ውስጥ ነው፣ ዱንያ የምትባል አካባቢ ነው። እህታችን ሆስፒታል ውስጥ እንግዲህ አረቦቹ አስቀምጦ ሄዷል። ሰውም የለም አጠገቧ። ትላንትና ማታ እያየው ነበረ እና ዶክተሮቹ አስወጥቶ ከሆስፒታል እንደ ጣላት ምናምን አንዱ ልጅ እያወራ ነበረ። ምንድን ነው ሆስፒታል ረበሸች ምናምን ነገር ብሎ አስወጥቶ የት እንደ ጣሏትም አይታወቅም። አሁን የት እንዳለችም አይታወቅም። የእውነት ፈጣሪ ከእንደዚ አይነት ነገር ፈጣሪ ይጠብቀን። እና አብርሽ ቄራው እንግዲህ አብርሽ ቄራው ታውቁታላችሁ፣ የስደተኛ አባት ነው። ሁሌ ስለ ስደት ያሉ እህቶች ነው ማለት ተናግሮ አይሰለቸውም። በጣም ምርጥ ወንድማችን ነው። ለሱም share አድርጉለት ለነ አብርሽ። ያው ቤሩቶች ለመረዳዳት አንደኛ ናቸው እና ሁሉም ኢትዮጵያውያን በያላችሁበት ፈጣሪ ይጠብቃችሁ። ስደት ላይ ያለ ነው እርስ በራሳችን እንረዳዳ። ሌላ ዳዳ ይች እህታችን የእውነት ማለት ሁላችን በሃይማኖታችሁ ጸልዩ። ፈጣሪ እግዚአብሔር አምላክ ይማራት። ሌላ ምን ይባላል? አሁን የት እንዳለች አይታወቅም። ብቻ ከባድ ነው። የሰው ልጅ አይምሮ አይበላሽ ጓደኞች። ብቻ አንዴ ጤናችን እንትን ካለ ብቻ ከእንደዚህ አይነት ነገር ፈጣሪ ይጠብቀን። በተለይ የአይምሮ ነገር በጣም ከባድ ነው። ራሳችሁ መቆጣጠር አትችሉም። ከባድ ነው። አይምሮ አንዴ ከተነካ ብቻ እግዚአብሔር ይጠብቀን ሁላችንም። ሀሳብ አታብዙ። ሁላችሁም ሀሳብ ሲበዛ ነው እንደዚህ አይነት ነገር። አብስታችሁ አትጨነቁ። ያው ሰው ልጅ ያስባል ያልማል፣ ግን በልኩ አድርጉ። በቃ ይኖራል። አገር ቤት ገብታችሁ በሰላም መኖር ትችላላችሁ። የእውነት ፋብሪካ ውስጥ በ1000ም በ1500ም ሰው ይኖራል፣ እየኖረ ነው። እንደዚህ ኑሮ ውድ ነው ምናምን አገር ቤት በተአምር መግባት አትፍሩ። የባሰ ነገር ከሆነ ወደ አገር ቤት እና እንደዚህ ሰው ሀገር ላይ ከምትንገላቱ ብቻ ፈጣሪ ይጠብቀን ሁላችንም። ቤሩት ላይ አሁን ስራም የለም፣ ጦርነት አለ። በተለይ በአሁን ሰዓት ቤሩት የምትኖሩ እህቶቻችን ወንድሞቻችን ፈጣሪ ይጠብቃችሁ። እና አንድ እህቴ ማቃት አለች ቤሩት ማለት ነው። እንደዚሁ በዩቱብ ነው የተዋወቅነው እና ስራ የለም ማለች። በቃ በጣም በጭንቀት ነው በቃ አገር ቤትም እንዳልገባ ብር የለም የመሳፈሪያ እንኳን እስከምታጣ ድረስ ማለት ነው። እህቶቼ እዚህ ደረጃ አትድረሱ እባካችሁ፣ ለራሳችሁ አስቡ። ለሰው አታስቡ አይደለም ግን ለራሳችሁ ራሳችሁን አትርሱ። ራሳችሁን ኑሮ እኮ ለማሸነፍ ነው አይደለ የተሰደዳችሁ። ታዲያ ለምንድን ነው ለራሳችሁ 5 ሳንት እስከምታጡ ድረስ የምትደርሱት? እና ደግነትም ልክ ይኖረው የእውነት እንዴ። በአሁን ሰዓት ከሌላችሁ የላችሁም ነው፣ ማንም ይደርስላችሁ። እቺ ልጅ አሁን ከ6 ዓመት ቤሩት ውስጥ ኖር ያለው አለች እቺ እህታችን ማለት ነው። አሁን ምንም ነገር የላትም። ለዘመድ ለወንድም እህቶቻቿ እህቶቿን ስታስተምር፣ ወንድሞቿን፣ ቤተሰቦቿን ስትረዳ ከረመች። አሁን ግን ለራሷ 5 ሳንቲም እስከምታጣ ድረስ። እና እህቶቼ ምንድን ነው፣ ራሳችሁን አትርሱ። የሆነ ግማሽ percent ለሰው፣ ለቤተሰብ በቃ እሱም አስፈላጊ ከሆነ አታስለምዱ። ቤተሰብ አንድ የሚቋቋም አንድ የሚሰራበትን ነገር ላኩ። ከዛ በኋላ አስሬ አትላኩ። እህቶቼ ለራሳችሁም ኑሩ እንዴ! እናንተም ህይወት አላችሁ እኮ፣ ምን ማለት ነው? እና እባካችሁ ፈጣሪ ይጠብቃችሁ ሁላችሁም። እና subscribe፣ like፣ share ም አድርጉ ለአብርሽ ቄራው። ያው እስካሁን ደርሶታል ብዬ አስባለሁ። ምክንያቱም በደንብ ቲክቶኩን ተቆጣጥሮታል፣ ቪዲዮ ምናምን ተለቆ ማለት ነው። ብቻ ከባድ ነው። ደግሞ አሁን ደግሞ የከፋው ነገር ሆስፒታል ሄዶም እንዳገኙ አውጥቶ አባራዋታል ማለት መንገድ ላይ ጥለዋታል ማለት ነው። ዶክተሮቹ ሆስፒታል ረበሸች፣ በጣም ነው የምትጮኸው ነው ምናምን ብሎ አስወጡ አሉ ከሆስፒታል ማለት ነው። ብቻ ከባድ ነው ጓደኞቼ፣ ፈጣሪ ጠብቃችሁ። ቻው፣ በያላችሁበት ሰላም ሆኑልኝ።